የቲቢ በሽታ አሁን አሁን ከፍተኛ የጤና ችግር እየሆነ የስርጭት አድማሱን በማስፋት በርካቶችን ወደ ሞት እያጋዘ የሚገኝ ተላላፊ በሽታ ነው። የደቡብ ክልል ጤና ቢሮ ከዩኤስአይዲ ግብረሰናይ ድርጅት ጋር በመሆን የቲቢ በሽታን በተመለከተ ለሚዲያ ባለሙያዎች የግንዛቤ ማስጨበጫ መድረክ በሀላባ ቁሊቶ አካሂዷል። በቢሮው የሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ቀድረላ አህመድ ስለ በሽታው አስከፊነት ለሚዲያ ባለሙያዎች መስጠት ፋይዳው የጎላ ነው ብለዋል።
ጋዜጠኛው ይህንን ነገር የሚያውቀውንም ነገር ደግሞ ሲሰማውም እንደገና ደግሞ በሚያውቀው እውቀትም ላይ የሚጨመርለት እውቀትም ልምድም ጭምር ሊኖር ስለሚገባ ወደ ማህበረሰቡ ከመሄዳችን በፊት እሱን መጀመሪያ መስራት መቻል አለብን የሚል እቅድ ተይዞ ስራውን እየሰራን ያለንበት ሁኔታ ነው ያለው።
የቲቢ በሽታን በበቂ ሁኔታ ለመከላከልና ለመቆጣጠር የሚዲያ ዘርፉ የተጠናከረ ተግባር ማከናወን እንዳለበትም ገልጸዋል።
ዘመኑን የዋጀ የቲቢ ኮሚኒኬሽን ስራ በተገቢ ሁኔታ ሊሰራ ይገባል ማለት ነው። ለምሳሌ ዘመኑን የዋጀ ሲባል የሚዲያ አውታሩ ቀድሞ ከነበረበት የ traditional or mainstream media ከሚባለው ከሬዲዮ፣ ከቴሌቪዥን፣ ከጋዜጣ አስተሳሰብ ወጥቶ እያንዳንዳችን በእጃችን ላይ ባለው ስልክ በመዳፋችን ቁጭ አድርገን የምንጽፍባቸው እንትኖች ላይ ሚዲያ ላይ የምንለቅበት ደረጃ ላይ ደርሰናል። ስለዚህ ይሄን በተገቢው ሁኔታ መጠቀም ያስፈልገናል ማለት ነው።
በክልሉ ጤና ቢሮ የቲቢ ስጋ ደዌና መድኃኒት የተላመደ ቲቢ ፕሮግራም አስተባባሪ ሲስተር ፍቅርተ አበራ የበሽታው ስርጭት ለመግታት በበሽታው ተጠቂ የሆኑ ግለሰቦች ተገቢው ሕክምና እንዲያገኙ ማድረግ ይጠይቃል ነው ያሉትም።
ቲቢ ያለባቸው ሰዎች ተገኝተው ሕክምና ላይ እንዲመጡ ነው። ሕክምናውን ከወሰዱ ስርጭቱ በዛው መጠን እየቀነሰ ይመጣል ማለት ነው እና ግን ይህንን ለማድረግ መጀመሪያ ህብረተሰቡ ግንዛቤውን ማግኘት አለበት።
የቲቢ በሽታን በመቆጣጠር ረገድ ከበፊቱ የተሻለ መሆኑን የሚጠቅሱት ሲስተር ፍቅርተም በቀጣይም በልዩ ሁኔታ ሊሰራበት እንደሚገባ ነው ያብራሩት።
አሁን ላይ ግን እየቀነሰ እየቀነሰ ከ100,000 ህዝብ 132 ነው በአሁኑ ሰዓት።
የደቡብ ሬዲዮና ቴሌቪዥን ድርጅት ምክትል ዋና ስራ አስፈጻሚና የይዘት ዘርፍ ኃላፊው አቶ ዘላለም ገነሞ በበኩላቸው በተለይ መድኃኒት የተላመደ ቲቢ በርካቶችን ለስቃይና ለሞት እየዳረገ ነው ብለዋል። እናም የሚዲያ ተቋማትና ጋዜጠኞች ለበሽታው ልዩ ትኩረት ሰጥተው መስራት ይጠበቅባቸዋል ብለዋል።
አጀንዳ set አድርጎ በተገቢ መንገድ ህብረተሰቡ ተደራሽ የማድረግና ግንዛቤን የማስፋት ስራዎች ተጠናክረው ይቀጥላሉ። የአጋር ድርጅቶችም ያደርጓቸው ጥረቶች በጣም የጎሉ ናቸው። ግን ደግሞ መቀዛቀዝ የሚመስሉ ነገሮች አሉ። መቀዛቀዝ የሆነችን time ብቻ campaign እያደረግን ብቻ የምንሰራው ሳይሆን consistently ውጤትን ሊያመጣ የሚችል አይነት እንቅስቃሴ ማድረግ ይጠበቃል የሚል ሀሳብ ነው ያለን። ስለዚህ እዛ ላይ ብዙ ስራዎች መስራት አለብን።
የደቡብ ሬዲዮና ቴሌቪዥን ድርጅት በበርካታ የብሔር ብሔረሰቦች ቋንቋዎች ስለ ቲቢ በሽታ መከላከል በሚቻልባቸው ጉዳዮች ላይ እየሰራ ነውም ብለዋል።
እኛ ከቅርንጫፍ እስከ ማዕከል ድረስ ለመስራት በጣም ዝግጁዎች ነን። የብሔረሰብ ቋንቋዎች አሉ። በ48 የብሔረሰብ ቋንቋዎች የሶስቱንም ክልሎች የደቡብ ሬዲዮና ቴሌቪዥን ድርጅት እያስተዳደረ ስለሆነ የሚዲያ መዋቅሩን፣ ስለዚህ ከነሱ ጋር ተቀራርበን በህብረተሰቡ በራሱ ቋንቋ እንዲሰራ፣ መረጃን እንዲያገኝ፣ ግንዛቤን እንዲጨብጥ የማድረግ ስራዎችን በደንብ ሰፋ አድርገን እንሰራለን። ለዚህ ዛሬም ቁርጠኞች ነን።